ሰላም የአሪፍ ጋላሪ ቤተሰቦች፣ ዛሬ ፊልምን ባጭሩ ፕሮግራማችን Mine የተሰኘ ፊልም ይዘንላችሁ ቀርበናል። ፊልሙ በረሃ ላይ አንድ ወታደር እግሩን ከነቀለ የሚፈነዳ ፈንጂ ረግጦ ለመትረፍ የሚያደርገውን አሰቃቂ ውጣ ውረድ ያስቃኘናል። ቤተሰቦች፣ ፊልሙን ከወደዱት በምንለቅበት ሰዓት እንዲደርሱና እኛን ለማበረታታት like ና subscribe ማድረግ አይርሱ። ፊልሙ ሲጀምር ማይክ የተባለ አሜሪካዊ ወታደር ፍቅረኛውን ተሰናብቶ ለቀጣዩ ተልዕኮ ሲጓዝ እንመለከታለን። በመቀጠል ማይክና ባልደረባው ቶሚ በበረሃ ውስጥ ኮረብታ ላይ ሆነው ኢላማቸው እስኪደርስ እየተጠባበቁ ነው። ቶሚ በተፈጥሮ ተጫዋች ሲሆን ማይክ ደግሞ ኮስታራና ዝምተኛ ነው። በቀኝ በኩል በእግር የሚጓዙ ሰዎች ያሉ፣ በግራ በኩል ደግሞ የታጠቁ ኃይሎች በመኪና ሲመጡ ይመለከታሉ። ኢላማቸው የ65 ዓመቱ አሸባሪ ሳኢድ ነው። በሬዲዮ መገናኛው ለማይክ ኢላማው እንዲመታ ትዕዛዝ ሲሰጠው ማይክ ኢላማው የሙሽራው አባት መሆኑን ይረዳል። ይባስ ብሎ አሸባሪው በሙሽሮቹ ይከለላል። ማይክ ሙሽሮቹንም ገሎ ቢሆን ኢላማውን እንዲመታ ይታዘዛል። ንጹሐኖችን መግደል ስላልፈለገ ግን ለአዛዦቹ ኢላማው እንዳመለጠ ይናገራል። ሁለቱን የታጠቁት ሰዎች በተመለከቷቸው ጊዜ ተኩስ ይከፍቱባቸዋል። በዚህ ጊዜ ኢላማው ያመልጣል። የታጠቁት ኃይሎች ሲያሳድዷቸው ማይክና ቶሚ መሸሽ ይጀምራሉ። ሲሮጡም መከታተያ GPS ኣቸውን ይሰብራሉ። ከአንድ ድንጋይ ጀርባም ይደበቃሉ። የታጠቁት ሰዎች ወደ ድንጋዩ ሲያመሩ ማይክ ወደ ሌላ ኮረብታ ተኩሶ አቅጣጫ ያስቀይራቸዋል። ከታጣቂዎች አምልጠው ዋና ማዕከል እንዲያነሳቸው በጠየቁ ጊዜ በረሃውን አቋርጠው ያለችው መንደር ላይ በደረሱ ጊዜ እንደሚነሱ ይገለጽላቸዋል። በረሃውንም ለማቋረጥ 5 ሰዓታትን ይፈጃል። በአሸዋ ማዕበልና በሙቀት ታጅበው ጉዟቸውን ይቀጥላሉ። ቶሚ ማይክን ስለ ወንድ ልጁ እየነገረው ፈታ ያደርገዋል። ዝምታም ስላበዛ በሆነ ነገር እንደተረበሸ እንደሚያስታውቅበት ገልጾለት እንዲነግረው ያበረታተዋል። ማይክም ለፍቅረኛው ጄኒ የታገቢኛለሽ ጥያቄ መጠየቅ እንደከበደው ይናገራል። ቶሚም ትንሽ ከቀለደበት በኋላ ትዳር መጀመሪያ ከባድ ቢሆንም በኋላ ግን ጣፋጭ እንደሚሆን ይመክረዋል። በበረሃውም ላይ እያለፉ ሳለ አንድ ማስጠንቀቂያ በንፋስ በሮ እጃቸው ላይ ይደርሳል። ማይክ ከማስጠንቀቂያው ላለፉት 40 ዓመታት በበረሃው ላይ 33 ሚሊየን ፈንጂዎች እንደተቀበሩ ይረዳል። ቶሚ ግን እንደ ማይክ ማስጠንቀቂያውን በቁም ነገር አልወሰደውም። የአካባቢው ነዋሪዎች ጠላትን ለማስፈራራት የጻፉት እንደሆነ ይናገራል። ማይክ ግን ነገሩ ምንም አልተዋጠለትም። ቶሚ ማይክ በቀላሉ እንደሚጨናነቅ እየተናገረ በግዴለሽነት እየቀለደ ወደ ኋላ ይራመዳል። በድንገት ግን ፈንጂ ላይ ሲያርፍ ድምፅ ይሰማል፣ ፍንዳታም ይከተላል። ማይክ ለጊዜው ጆሮ ይደነቁራል። አንድ እርምጃም ወደ ቶሚ ሲወስድ ፈንጂ መርገጡን በድምፅ ይሰማል። ባለበትም በድንጋጤ ደንዝዞ ይቆማል። በፍንዳታው የተበከለው አየር ሲጠራ ቶሚ መትረፉን እንመለከታለን። ነገር ግን እግሮቹ ከጉልበቶቹ በታች ተወግደዋል። ቶሚ ኃይለኛ ስቃይ ውስጥ ሆኖ እየጮኸ ነው። ማይክ ፈንጂ ስለረገጠ መራመድ ስለማይችል ባለበት ሆኖ ሊያረጋጋው ይሞክራል። ምንም ነገር አልሰራ ሲለውም ስለ ልጁ አንስቶለት አረጋግቶት ማስታገሻውን እንዲወስድ ያበረታተዋል። ቶሚም በዚህ ወታደሮች የሚይዙትን ማስታገሻ አውጥቶ እንደምንም ራሱን ይወጋል። ወደ መገናኛ ሬዲዮም መልእክት ለመላክ ሲንጠራራ ህመሙን አልቻለውም። ማይክ ባልደረባውን በስቃይ ውስጥ ሲያይ እግሩን ከፈንጂው ላይ አንስቶ ሊረዳው ያስባል። ምናልባት እሱ የረገጠው ፈንጂ የማይሰራና የቆየ ሊሆን እንደሚችል ይናገራል። ቶሚ እንዳያደርገው ያስጠነቅቀዋል። ለሱ ሲል እግሩን ከፈንጂው ላይ እንዳያነሳውም እላዩ ላይ ሽጉጥ ይደቅናል። ማይክን እንደምንም ከዚህ ሁኔታ እንዲተርፍ ነግሮት እላዩ ላይ ተኩሶ ይሞታል። ማይክ በሐዘን ስሜት ይጮኻል። አሁን ብቻውን በረሃ ላይ መንቀሳቀስ እንዳይችል ሆኖ ቀርቷል። መቆምም ስለደከመው በአንድ እግሩ ይንበረከካል። ማይክ እንደምንም የተወሰኑ እርምጃዎች የሚርቁትን መልእክት መላኪያ ሬዲዮ መሳብ እንዳለበት ያስባል። የጫማ ማሰሪያውንና ትንሽዬ መጥረቢያ ተጠቅሞ ሬዲዮውን ወደ ራሱ ቢያመጣውም ሬዲዮ ግን ባትሪ ጨርሰዋል። ቅያሪ ባትሪዎቹም በቶሚ ኪስ ውስጥ ነው የሚገኙት። ማይክ ሌላ ሀሳብ ይመጣለታል። እቃዎቹን በሆነ አይነት ቅደም ተከተል ደርድሮ ሬዲዮውን በፀሐይ ኃይል ቻርጅ ያደርገዋል። ወደ ካምፕም ደውሎ በአፋጣኝ እንዲደርሱለት ይጠይቃል። ሆኖም ግን አለቆቹ በቦታው የአሸዋ ማዕበል ስላለ ሄሊኮፕተሮች ወደዛ መብረር እንደማይችሉ ይገልጹለታል። እንደምንም ግን በ52 ሰዓታት ውስጥ በወታደር መኪና ሊደርሱለት እንደሚሞክሩ ይነግሩታል። ማይክ በምላሻቸው ሲደናገጥ አለቃው ካልሆነ ከጎኑ ጉድጓድ ቆፍሮ ወደ ውስጡ እንዲዘል ይመክረዋል። ማይክ ግን ይሄ ምክር እግሮቹን ሊያሳጡት ስለሚችል 52ቱን ሰዓት ለመጠበቅ ይወስናል። ሰዓቱም ላይ 52 ሰዓታትን ይሞላል። ከዛም አደገኛ የአሸዋ ማዕበል ይመጣል። ማይክ ከቦታው ሳይነቃነቅ ማዕበሉን ያሳልፈዋል። ካለቀም በኋላ ማዕበሉ የቶሚ ሬሳ ወደሱ ስላመጣው ባትሪዎቹን ያገኛል። በአንጻሩ ግን ሬዲዮን አርቆታል። ሰዓታት ያልፋሉ። ውሃም ሲጨርስ ማይክ ራሱን ለመግደል ያመነታል። በዚህ ጊዜ አንድ የአካባቢው ነዋሪ በ zigzag አረማመድ ወደሱ ሲመጣ ይመለከተዋል። ስለ ፈንጂዎቹም ሊያስጠነቅቀው ሲሞክር እሱ ሚለውን እየደገመ የቀለደ ይመስላል። ማይክ ያለበትን ሁኔታ ሲያስረዳው ሰውየው ግን ዝም ብሎ የሚቀጥለውን እርምጃ እንዲወስድ መክሮት መጠጫውን ኮዳ ተቀብሎት ይሄዳል። ማይክ እጅጉን ውሃ ስለጠማው የራሱን ሽንት ለመጠጣት ይገደዳል። አንዲት ሕፃን ልጅም ወደ እሱ ስትመጣ ልብ ይላል። የመጠጫ ኮዳውንም ይዛለት መጥታ ውሃ እንዲጠጣ ትረዳዋለች። ልጅቷ መናገር ባትችልም የአሻንጉሊት ወታደሮቿን ተጠቅማ እሷም ዝም ብሎ ቀጣዩን እርምጃ እንዲወስድ ተመክሯለች። ማይክ መንቀሳቀስ እንደማይችል ገልጾላት ሬዲዮን እንድታቀብለው ይነግራታል። ልጅቷ ግን ቋንቋውን መስማት አልቻለችም። ማይክም በዚህ ተበሳጭቶ ሲጮህባት ጥላው ትሸሻለች። ምሽት ላይ ብርድ ሲመጣ እሳት ያቀጣጥላል። የዱር እንስሳት ድምፅን መስማት ይጀምራል። ራሱን ለማዘናጋትም ስልኩን አውጥቶ የፍቅረኛውን ፎቶዎች ይመለከታል። ቪዲዮ አግኝቶ በከፈተው ጊዜም ፍቅረኛው ጄኒ ጦርነቱን አሸንፎ በቶሎ ወደ እሷ እንዲመጣ ትናገራለች። ማይክ ስሜታዊ ይሆናል። ፍቅረኛው ድጋሚ ሊያያት እንደማይችል ያስባል። ሲደክመውም እንደ ማንቀላፋት ሲል እሳቱ ሲጠፋ ይነቃል። ራሱንም በዱር እንስሶች ተከቦ ያገኘዋል። በሽጉጡ ሊያባራቸው ቢሞክርም አልቻለም። የማይክን ሬሳ ጎትቱታል። አንድ እንስሳ ወደ እሱ ሲቃረብም ይተኩስበታል። እንስሳውም ሲወድቅ ፈንጂ ላይ በማረፉ ፍንዳታው ሌሎቹን እንስሳቶች ያባራቸዋል። በነጋታው የአካባቢው ነዋሪ በድጋሜ ይከሰታል። ማይክንም ፈንጂ ላይ ቆሞ በዛ ላይ በዱር እንስሶች ተከቦ የሁላ ሰዓት በመትረፉ እድለኛ እንደሆነ ይገልጽለታል። በድጋሜም ቀጣዩን እርምጃ እንዲወስድ ይመክረዋል። ማይክ ግን አሁንም አይስማማም። ማይክ ሰውየውን ካረማመዱ ፈንጂዎቹ የት እንደተቀበሩ እንደሚያውቅ ይናገራል። ሰውየው ግን zigzag የሚራመደው ፈንጂዎቹ የት እንደተቀበሩ ስለሚያውቅ ሳይሆን ቀጥታ ከመራመድ ይሻላል ብሎ እንደሆነ ይናገራል። ማይክ ሬዲዮውን በድጋሜ እንዲያቀብለው በጠየቀው ጊዜ ሰውየው ሬዲዮን አቀብሎት ተመልሶ ይሄዳል። ማይክ ሰዓቱን ባየ ጊዜ ሊታደጉት 24 ሰዓታት ይቀራሉ። መቃዠትም ይጀምራል። የሞተው ቶሚ ተነስቶ በሕይወት እንዲቆይ ሲያበረታታው ያያል። ፀሐይ በድጋሜ ትጠልቃለች። ማይክም በሕይወቱ የሰራቸውን ስህተቶች ማስታወስ ይጀምራል። ፍቅረኛውንም ብቻዋን ጥሏት ለተልዕኮ በመምጣቱ ይጸጸታል። በድጋሜም ራሱን በዱር እንስሶች ተከቦ ያገኘዋል። በጨለማ ውስጥም በግምት መተኮስ ይጀምራል። እንስሶቹ ግን ያጠቁታል። ለማባረርም የተቻለውን ሁሉ ያደርጋል። ፀሐይ ወጥቶም ይነጋል። በዙሪያውም ያጠቁት እንስሶች ሞተው ይታያሉ። ጨለማ ቢሆን እንዳለ ግን ጨርሷቸው አንግቶታል። ማይክ በበረሃ ውስጥ ብቻውን ፈንጂ ላይ ቆሞ መነቃነቅ ሳይችል 45 ሰዓታት አልፈዋል። አለቃው በሬዲዮ መጀመሪያ ከተባለው ሰዓት 8 ሰዓታት ቢቀሩትም የተላኩት ስላረፈዱ ግን ካሁን በኋላ ለ17 ሰዓታት እንዲጠብቅ ይገልጽለታል። ማይክ ግን ፈጽሞ እንደዛ መቆየት እንደማይችል ይናገራል። አለቃው በሬዲዮ ከአንድ ሰው ጋር ያገናኘዋል። ፍቅረኛው ጄኒ ነበረች። ማይክም ይቅርታ ይጠይቃታል ጥሏት በመምጣቱና ሁሉን ነገር በማበላሸቱ። በቅዠትም ከፊቱ ሶፋ ላይ ተቀምጣ ያያታል። ወደ እሷም ሲንጠራራ በአፍንጫው ሊደፋ ሲል የአካባቢው ነዋሪ ከየት መጣ ሳይባል ይይዘዋል። ቁስሉንም እያከመለት እሱም ከዚህ በፊት ፈንጂ ረግጦ እግሩን እንዳጣ ይተርክለታል። እግሩን ሲያጣም የዓለም መጨረሻ ሆኖ እንደተሰማውና ሆኖም ግን አግብቶ ሲወልድ ደስታው በድጋሚ እንዳገኘ ይገልጽለታል። እናም በሕይወታችን ምንም ነገር ቢገጥመን ወደፊት መራመድ እንዳለብን ያስረዳዋል። ማይክም ውሃ ያመጣችለት ቆንጆዋ ሕፃን ልጅ የእሱ በመሆኗ እድለኛ እንደሆነና የአባቷ ፈገግታ እንዳላትም ይገልጽለታል። ሰውየው ግን ልጁን አሁን በፈንጂ ፍንዳታ በሞት እንዳጣት ይናገራል። ከሱ ጋር ሆና በበረሃው ላይ የሚገኙ ፈንጂዎችን በጣሳ እየቀየሩ ሳለ ሰውየውም ልጁ ማይክን ለማየት በመምጣቷ ደስተኛ እንደሆነ ነግሮት አሁንም ጉዞውን እንዲቀጥል ነግሮት ተመልሶ ይሄዳል። ሲሄድም ማይክ ሕፃኗን ልጅ ያያታል። በነፋሱም ደብዝዛ ትጠፋበታለች። ማይክ በድጋሜ በትዝታ መቃዠት ይጀምራል። አባቱ እናቱን ሲደበድባት ያያል። እናቱም ታማ የሆስፒታል አልጋ ላይ ይመለከታታል። ከፍቅረኛውም ጋር ያሳለፉትን ጥሩ ጊዜ ያያል። በዚህ ጊዜም የተላኩት ወታደሮች በዛ እያለፉ እንደሆነ ይነገረዋል። ያለበትንም ትክክለኛ እርግጠኛ ቦታ እንዲያሳውቅ ይገለጽለታል። ምልክት መስጫ ተቀጣጣዩን መሳሪያ ሊጠቀም ሲል የቀድሞ አሸባሪዎች ከኮረብታው ላይ ይተኩሱበታል። ተኩሱ በዙሪያው ያሉ ፈንጂዎቹን ሲያፈነዳቸው ምልክት መስጫው ከእጁ ላይ ተሽቀንጥሮ ይወድቃል። በመጀመሪያ ሊተኩስባቸው ሲሞክር ኃይል ያጥረዋል። ፍቅረኛውንም ሲያስታውስ ግን ይበረታታል። ከዛም ወደ መሬት ተኩሶ ፈንጂዎቹ እንዲፈነዱ በማድረግ አሸባሪዎቹ እንዳያዩት ያደርጋል። ወዲያው ስናይፐር ጠመንጃውን አንስቶ አሸባሪዎቹን ይገላቸዋል። የተላኩት ወታደሮች በዛ ቢያልፉም ምልክት መስጫው ግን ርቆታል። በዚህ ጊዜ ማይክ የአካባቢው ነዋሪ ምንጊዜም ወደፊት መራመድ አለብክ ያለውን ምክር ያስታውሳል። በእምነትም አንድ እርምጃ ወደፊት ይራመዳል። ሆኖም ግን ምንም ፍንዳታ አልተፈጠረም። የረገጠውም ጣሳ መሆኑን ሲመለከት የአካባቢው ነዋሪ ከልጁ ጋር ፈንጂውን እያወጡ የሚቀብሯቸው ጣሳዎች እንደሆኑ ይገነዘባል። የአካባቢው ነዋሪዎች ዝም ብሎ እንዲራመድ የነገሩትን ያስታውሳል። ከመራመድ ያስቆመው ግን ፍራቻና እምነት ማጣት እንደሆነ ይረዳል። ማይክ በመጨረሻም በመትረፉ ይደሰታል። የተወሰነ አንድ ቦታ በጥይት ቢጎዳም ስቅስቅ ብሎ ያለቅሳል። ምናልባት በመትረፉ፣ ምናልባት ደግሞ እምነት በማጣቱ። ወዲያው ምልክት መስጫውን ይለኩሳል። ታደጉት የተላኩትም ወታደሮች ይደርሱለታል። ወደ ቤትም ሲመለስ ፍቅረኛው በጉጉት ኤርፖርት ላይ እየተቀበለችው ነው። በረሃው ላይ ለረጅም ሰዓት እንደሆነው ሁሉ ተንበርክኮ ቀለበት ያጠልቅላታል። መቼም ጥሏት እንደማይሄድም ቃል ሲገባላት ፊልሙ ይገባደዳል።